ተመልከት፣ እነዚህ ያገኘኋቸው ፋይሎች ናቸው አለቃ። እስካሁን ያልተቋጨ የአዚዛ አብደላ ጉዳይ እስካሁን አልተቋጨም።
ገዳዩን መያዝ አልቻልንም ቶማስ። የተያዘው ፋውስ ነበር፣ ግን እሱ አልነበረም። ሊባኖስ ያለ እስር ቤት መግባቱን ሰማሁ። የአዚዝን ልጅ ለመግደል ሞክሮ ነበር።
አሁን ላይ ማንም ሼኪውን የሚያስታውሳቸው የለም። እንዳውም ታውቃለህ፣ የእሱ መሞት ለአብዛኛው ሰው እረፍት ነው የሆነው።
እኔ ግን መቼም አልረሳሁትም ቶማስ። ልጁም እንደማትረሳው እርግጠኛ ነኝ። የጀሚል ልጅ የተወለደ ሰሞን የሚያስፈራራ መልእክት ልካላቸው ነበር። ግን ያ የሆነው ከ3 ዓመት በፊት ነበር። ምናልባት አሁን ረስተው ይሆናል።
ነፍስ በሰላም ትረፍ አባዬ። መቋጨት ያለበት ነገር በሙሉ ይቋጫል።
ምን ነው የኔ ውድ፣ እንቅልፍ አልወስዳለሽ እንዴ?
ቤተሰቦቼን ካጣው ጀምሮ የሰላም እንቅልፍ ወስዶኝ አያውቅም። አባቴን ማን እንደገደለው ማወቅ እፈልጋለሁ። ልክ ብራዚል እንደደረስኩ ጉዳዩን እንደ አዲስ ነው መከፍተው። የሰላም እንቅልፍ የማገኘው ገዳዩን ስገለው ብቻ ነው።
ምንድን ነው ችግሩ? ለምንድን ነው የከፋ? ምንድን ነው የተፈጠረው ቤንጃሚን?
እማዬ አይናችሁን ማየት አልፈልግም አለችን።
ውይ ሞኝ፣ እንደዚህ አትሁን። እርግጠኛ ነኝ ከልቧ እንዳልሆነ ታውቃለህ። በጣም ነው የምትወዳችሁ እኮ ታውቃለህ። እናታችሁ በጣም ከባድ ጊዜ እያሳለፈች ነው። ተረዷት።
አውቃለሁ አያቴ፣ ግን እንደዚህ ልትሆንብን አይገባም ነበር።
ቤንጃሚን፣ እናትህ በጣም ከፍቷታል። የስነ ልቦና ችግር ነው። እኔ ሄጄ አናግራታለሁ። እሺ።
ምን ተፈጠረ እማዬ? እነዛ የማይረቡ አንቺ ጋር መጥተው ምን ያህል ክፉ እናት እንደሆንኩ ነገሩሽ።
እንደዚህ አታስቢ። አንቺ በጭራሽ ክፉ አይደለሽም የኔ ልጅ። ግን ልጆችሽ የአንቺ እርዳታ በጣም የሚያስፈልጋቸው ይመስለኛል። ተረጃቸው እ ስሚኝ፣ ቤንጃሚንና አርቱሮ እናታቸውን ይፈልጋሉ። ለዛ ነው እንደዚህ የሚሆኑት።
አውቃለሁ እማዬ፣ አውቃለሁ፣ ግን ማድረግ አልቻልኩም።
ወይኔ በፈጣሪ፣ የኔ ውድ ልጅ፣ የኔ ውድ፣ የኔ ውድ። የልጅን ሞት መቀበል በጣም ከባድ እንደሆነ አውቃለሁ። ስሜቱ በደንብ ይገባኛል። በደንብ ነው የማውቀው ልጄ።
እንዴት ታውቂያለሽ እማዬ?
ሁሉም እናት ስሜቱ እንዴት እንደሆነ መገመት ትችላለች። ግን ደግሞ ሕይወትሽን ማቆም አትችይም። ሌሎች ሁለት ልጆች አሉሽ እኮ፣ ለምን አትረጅኝም? ለእነሱ ስትይ መኖር አለብሽ።
እማ፣ በጣም ፈልጌ ነበር። ሴት ልጅ በጣም ፈልጌ ነበርኩኝ። መቀበል አልቻልኩም። መሞቷን መቀበል አቃተኝማ።
ተረጋጊ አሊን። አሁን አይደለም ግን ስትረጋጊ፣ ስሜትሽ በደንብ ሲረጋጋ ለምን ሴት ልጅ አምጥተሽ አታሳድጊም? እንደዛ ማድረግ እኮ ትችያለሽ።
ማደጎ
ጥሩ የሚሆን ይመስለኛል። ምን መሰለሽ፣ ሁሉም ሕፃናት ፍቅርን በኩል መጠን አግኝተው ማደግ አለባቸው። እኔ እንደዛ ብዬ ነው የማስበው። አየሽ፣ ፍቅር አንዴ ተወልዶ ቀስ በቀስ የሚጠነክር ነገር ነው። ገብቶሻል አይደል? ከዛ ልጆችን መውደድ እንማራለን። እሺ ልጄ። ያው አንዳንድ ልጆች ከሌሎች ከበድ ይላሉ፣ ግን እናት ደግሞ ተስፋ አትቆርጥም። ለምሳሌ ካሚላን ተመልከቻት። ካሚላን ማናገር እንኳን አትፈልግም። አንዳንድ የምትሰራበት ሆቴል እሄድና አያታለሁ፣ ግን ደግሞ ከሩቅ ሆኜ ነው ማየት። ተረዳሽኝ አይደል?
ተረድቻለሁ እማ። ውይ እማዬ፣
በደንብ አስቢበት። ማን ያውቃል፣ በጣም ጥሩ ሀሳብ ሊሆን ይችላል አይደል?
አዎ እሺ፣ አስብበታለሁ።
ምንድን ነው ይሄ? የልጅ ልጄ ሁሌም ቤት ውስጥ ይከፈዋል፣ ያለቅሳል። ቆይ ለምን? የልጅ ልጄ እኮ ሁሉም ነገር አለው። የራሱ ቤት አለው፣ የራሱ ስራ አለው እና ደግሞ ጥሩ ገቢና ፍቅረኛም አለው።
ፍቅረኛ ነው ያልከው አያቴ? የላቲፋን መልክ እንኳን አይቼው አላውቅም። እጇን እንኳን መንካት አልችልም።
እንደዛ የሆነችው እኮ ለትዳር ስለታሰበች ነው። መነካካትም ሆነ ማየት የምትችለው ከትዳር በኋላ ነው። ገባህ? ማለቴ ቃል ኪዳን ካሰራችሁ በኋላ ማየትና ሄደ ውዴ ፍቅሬ ምናምን።
ቆይ አያቴ ምን ሆነሃል? ልጅቷን ባልወዳትስ? ቆይ ፍቅር ውስጥ መግባት ቢያቅተኝስ? ያቺን ሴት መቼም ባላፈቅራትስ?
አሁን የምናወራው ስለ አንድ ነገር ነው፣ ስለ ሌላ ነገር አይደለም። ገባህ? ምክንያቱም ምን መሰለ፣ ፍቅር ይኸውልህ ልጄ፣ ማፍቀር ምናምን የወንድ ልጅ ሕይወቱ ነው። ግን ደግሞ ይሄ ነገር ከትዳር በኋላ ሊመጣ የሚችል ነገር ነው። ሁለታችሁ ስትጣመሩ ፈጣሪያችሁን ለማመስገን ነው። የእሱ ስጦታ ናት።
እሱ እኮ ገብቶኛል አያቴ። ግን አንተ አካባቢ ያለው ባህልና እዚህ ብራዚል ያለው ደግሞ የተለያየ ነው። አልተረዳኸኝም አያቴ። ሌላው ነገር ደግሞ አያቴ፣ ላቲፋ ማለት እኮ በጣም ብስጩ ሰው ነች። ሁሉንም ነገር እሷ እንዳለችው ነው መሆን ያለበት። በጣም ነው እኮ የምትገርመው አያቴ፣ አይተሃታል።
ይሄ እኮ የሴቶች ባህሪ ነው። ቆይ አንተ ምን ማድረግ ትችላለህ? እንድትናገር መፍቀድ ብቻ ነው ያለብህ። ገባ? ተስማምተህ ለመኖር በጣም አሪፍ ነው ውዴ፣ የእኔ ፍቅር እያልክ የምትፈልገውን ነገር ታደርጋለህ ማለት ነው።
አይ አይ፣ እንደሱ አይደለም የሚደረገው።
ምንድን ነው ወይዘሮ ሚሳድ?
ሰራተኛ አለቃዋ የምታዛትን ነገር ማድረግ አትፈልግም።
ትሰሚኛለሽ ላቲፋ፣ አንቺ እዚህ ቤት ውስጥ አለቃ
እኔ የባለቤቱ እጮኛ ነኝ። እዚህ ያለው ነገር በሙሉ የኔ ነው። ተሳሳትኩ እንዴ?
አዎ ልክ ብለሻል። ግን ይኸውልሽ
ሰላጣ ውስጥ ሎሚ የሚገባው ልክ ምግቡ ሲደርስ ብቻ ነው።
ሎሚ የሚጨመረው እኮ ሰላጣው ሲዘጋጅ ነው።
መዘጋጀት ይችላል። አዎ
አይደለም፣ ትክክለኛው መንገድ አንድ ነው። እኔ ነኝ አብሳይዋ። ትክክለኛውን መንገድ ነው።
ማሬ፣ ሰራተኛ በዚህ መንገድ ስታናግረኝ ዝም ትላለህ እንዴ?
ይበቃል። እንደውም ለቅቄያለሁ።
አይ ወይዘሮ ሚሳር ተረጋጊ።
አይ አመሰግናለሁ ሙና፣ አመሰግናለሁ ማሜድ፣ አንተንም እንደዛው።
ቆይ ሚሳድ፣ ሚሳድ ቆይ እናውራበት።
እኔ ሚሳድን አናግራታለሁ። ሚሳድ
ታውቃለህ፣ እኔ እንደዚህ በፍጹም መስራት አልችልም አቶ ማሜድ።
ላቲፋ ክፉ አስባ አይደለም፣ እሷ ጥሩ ሰው ናት።
እንደዛ ከሆነ የምታስበው ፈጣሪ ንብረትህንም ሆነ ቤተሰብህን ይጠብቅልህ።
ኦ አለቃ ማሜድ፣ የሆነ ያልተስማማህ ነገር የበላህ ትመስላለህ። ተገኘ ብለህ የዋጥከው ነገር አለ?
አይ ኧረ በጭራሽ። እንደውም ማሜድ በጣም ደስተኛ ነው። ገባህ? ምክንያቱም የልጅ ልጁ ላቲፋን ሊያገባለት ነው። እንደዛ ነው።
አትለኝም። የልጅ ልጅህ በድጋሚ ቀለበት አድርጎ አግብቶ እንደገና የተፋታ መስሎኝ ነበር።
አይ አይ፣ የአረቦች ትዳር ከአይሁዳውያን በጣም የተለየ ነው። ምን መሰለህ፣ እኛ ቁም ነገረኛ ሰዎች።
አረ በጣም ቁም ነገረኛ ስለሆናችሁ ነዋ የልጅ ልጅህ ልጅቷን ከማግባት 3 ዓመት ያስጠበቃት። በጣም ቁም ነገረኝነት ነው።
አሁን ግን ትዳር ውስጥ ሊገባ ነው፣ ማለትም ከላቲፋ ጋር እና ደግሞ ውሸታሟን የልጅ ልጅን ረስቷታል።
እሷ የዋሸችው እኮ ያንን ሞኝ የልጅ ልጅህን ለማታለል ነው። ጅል ስለሆነ በቀላሉ አታለለችው።
እየተነጫነጨችና እያለቀሰች እንደሆነ ሰምቻለሁ። በደንብ ማልቀስ የምትፈልግ ከሆነ ደግሞ የልጅ ልጄ ሰርግ ድግስ ላይ እንድትገኝ ንገራት። እንደውም እጋብዛታለሁ። እሱን የማድረግ ችግር የለብኝም።
ይሄ የማይረባ ሰውዬ
ምን ሆነሃል?
ምን ተፈጥሮ ነው አቶ ቦሪስ?
ማመን አልቻልኩም። ያ የማይረባ አረብ ጎረቤታችን የልጅ ልጁ ሰርግ ላይ እንድንገኝ ጋበዘን እና ሳራ ደግሞ እንደ አረብ ሴት ለብሳ እንድትመጣ ጠየቀኝ። ሆ አጥረገርገዋለሁ። ቆይ ምንም አልምረውም። ሆ እሄዳለሁ፣ እሄድለታለሁ።
ልትሄድ ነው?
አዎ፣ ያንን ከንቱ አረብ ከነዘር ማንዘሩ ይህንን ሀገር ለቆ እንዲሄድ እነግረዋለሁ። ይህንን ባላደርግ ደግሞ ይኸው ጸጉር ከምላሴ ይነቀል።
አሊ የእውነት ላቲፋን ሊያገባት ነው?
ይኸውልሽ ሳራ፣ እሱን ሰውዬ መርሳት ያለብሽ ይመስለኛል።
እንዴት ነው የምትወደውን ሰው የምትረሳው? ቆይ ንገረኝ።
አውቃለሁ። እንዴት ይረሳል?
እናትሽ የት ናት?
እላይ ናት፣ እረፍት እያደረገች ነው። ጥሩ ስሜት ላይ አልነበረችም። እማዬ ካሊ ፍቅረኛ ላቲፋ ጋር ተጣልታ ነበር።
ይኸውልሽ እናትሽ በጣም ትዕግስተኛ መሆን አለባት። ማንኛውም ስራ ስትሰሪ እኮ ጥርስሽን ነክሰሽ መሆን አለበት አይደል እንዴ የኔ ውድ? ብራዚል ውስጥ ደግሞ እንደዛ ነው የሚሉት።
እንደለቀቀች ነግራቸዋለች።
ወይኔ አምላኬ!
አባዬ እስኪ ልትረዳት ሞክር። እማዬ እኮ ፋርዱስ ውስጥ በጣም ታዋቂ ምግብ ቤት ነበራት።
ፈርዱስ እኮ ያለፈ ታሪክ ነው። አሁን እዚህ ምንም ነገር የለንም።
አባዬ እባክህ ለእማዬ ትንሽ ትዕግስት ለማሳየት ሞክር። ፍቅሩ እንዳለቀ ሰው ነው እየሆንክ ያለኸው።
ትርጉም የሌለው ነገር አትናገሪ። በቃ ሌላ ነገር አትቀባጥሪ።
ተዘጋጅተሃል ፑል? የረሳው ነገር የለም?
አይ፣ አሁን ለመሄድ ዝግጁ ነኝ። ምሽቱን ለንደን አሳልፋለሁ። ከዛም ወደ ሳኦ ፖሎ እሄዳለሁ። ታውቂያለሽ፣ በጣም ጓጉቻለሁ።
ጉጉትማ ጥሩ አይደለም ፑል።
ተረጋጋና አስተውል። ከዚያ ሁሉም ነገር ይስተካከላል። አሁን ሂድ። ላይላና ጀሚል ምንም ነገር መጠራጠር የለባቸውም። ያላሰቡት ዱብዳ እንዲወድቅባቸው ነው የምፈልገው።
እንዴት ነሽ ደላይላ? ፖል ሻንጣ ይዞ ሲሄድ አይቼዋለሁ። ወደ ብራዚል ሊሄድ ነው?
አዎ፣ እኔም በቅርቡ ወደዚያ እሄዳለሁ። ስለዚህ አንቺ ቤቱን ትቆጣጠሪያለሽ።
እባክሽ እየለመንኩሽ ነው ደላይላ። ሌይላና ጀሚልን ይቅር በያቸው። በቀል እኮ የባሰ ቁስል ነው የሚያመጣው። እናትሽ ብትኖር ኖሮ ይህንኑ ነው የምጠይቅሽ።
አቁሚ! የእናቴን ስም አታንሺ። እሷ ሞታለች።
ስለዚህ እንደ ራሴ እናገራለሁ። ቆይ ለምንድን ነው እንደዚህ ጨካኝ የሆንሽው?
ላይላና ጀሚል ይህንን ቤት አፈራርሰውታል። ያንን ሐዘን ደግሞ እነሱም መቅመስ አለባቸው። የኔን ሰላም የነሳ ሰው መቼም ሰላም መሆን የለበትም። ውስጤን ያቆሰለውን ሰው መልሼ አቆስለዋለሁ።
ምን መሰሎት፣ ይህን ፈተና ማልፍ አይመስለኝም አባ። በጣም ከባድ ነው። ሁሉም ነገር ለእኔ በጣም ከባድ ሆኖብኛል። ብራዚል ከመጣው ጀምሮ ምንም ነገር አልሳካ ብሎኛል።
በጣም ስለፈራ ነው እንደዚህ የምትናገረው ፋሩክ። ደግሞ የማይባል ነገር አትበል። ከዚህ በላይ እኮ ብዙ ነገሮች ተፈጥረዋል አይደለም እንዴ?
ይቅርታ፣ በጣም ይቅርታ አድርግልኝ አባ። ይኸውልህ ስማኝ፣ አንተ ስላለ በጣም ደስተኛ ነኝ። እውነት ደስተኛ ነኝ።
ሮሄሊዮ እና ዶክተር ሌቲሺያም እንደዚሁ እንዳንተ ነው የሚያስቡት። በተለይ እሷ በጣም ለአንተ ልዩ ስሜት አላት።
እሱማ እኮ እኔም ደስ ትለኛለች አባ። ግን እኔ ለእሷ ምሰጣት ምንም ነገር የለኝም። ምንም ነገር። ራሴን ራሱ መጥቀም የምችል ሰው አይደለሁም። እና እዚህ ባልኖር ኖሮ ደግሞ አባ በዚህ ሰዓት የት እንደምኖር እንኳን አላውቅም።
ከሌቲሺያ ጋር ትኖራለህ፣ እሷ ቤት ውስጥ ያውም በፍቅርና በእንክብካቤ ተሞልተ።
በሴት ልጅ እየተረዳው ልኖር፣ እሷ የምትሰራውን እየበላው በጭራሽ በጭራሽ አይሆንም። የማይሆን ነገር ነው። ለራሴ ክብር አለኝ። እሺ አባ።
ይሄ ነገር ክብር ነው ወይስ ኩራት ፋሩክ?
ብራዚል ውስጥ ያሉ ሰዎች አስተዳደጋቸው በጣም ለየት ይላል። እኔ ሌሎች እምነቶች አሉኝ። እኔ የተወለድኩበትና ያደግኩበት አካባቢ ተጽዕኖ ነው።
አሁን ደግሞ ዓለም ሌላኛዋን ክፍሏን እያሳየች ነው። ወንድ ልጅ ሁሉን ነገር ማድረግ አለበት ብላ በምታምን ሴት ትወድሃል። ይኸውልህ ፋሩክ፣ አንተ ፈልገህ እስካራካት ድረስ ጥሩ ጥንድ ይወጣችኋል። ጓደኛዬ፣ ከበቂ በላይ ጊዜ አባክነሃል። በዛ ጦርነት በጣም ብዙ ነገር አጥተሃል። ሌቲሺያንም ማጣት ትፈልጋለህ? ምን የሚሉት ኩራት ነው? ያውም ደስተኛ እንድትሆን የማይፈቅድ።
ኦ ፋሩክ ግባ።
እንደምን አመሸሽ?
ምን ነው ከመሸ ችግር አለ እንዴ ፋሩክ? ክሊኒክ ውስጥ ወይም ተቋም ውስጥ የተፈጠረ ነገር አለ?
አይ አይ አይ፣ ሁሉም ነገር ሰላም ነው፣ ችግር የለም። ሌቲሻ፣ ከመሸ ቤት ስለመጣው በጣም ይቅርታ፣ ሳላሳውቅሽ ስለመጣውም ይቅርታ። እዚህ የመጣሁት ላመሰግንሽ ነው። ላደረግሽልኝ ነገር በሙሉ በጣም ነው የማመሰግነው። እጅግ በጣም እድለኛ ሰው ነኝ። ከልቤ ነው የምልሽ። እውነት በጣም እድለኛ ሰው ነኝ።
ውይ ምንም አደል ፋሩክ፣ ልታመሰግነኝ እኮ አይገባም። ሁሉንም ነገር የማደርገው በጣም ስለምወድህ ነው። ያው እንደ ጓደኛዬ ማለት ነው።
ሌቲሻ፣ እኔ ላንቺ የሚሰማኝ ግን ታውቂያለሽ ከጓደኝነትም በላይ ነው። እና እኔ ይኸውልሽ እኔና አንቺ ለራሳችን ከእንደገና እድል ብንሰጥ ደስ ይለኛል።
ዛሬ በጣም ብዙ ሰው ነበር አይደል አያቴ?
መቼም የሚያበቃ አልመሰለኝም ነበር።
እዚህ ያሉት የአረብ ተወላጆች የሻይ ቤታችንን በጣም ወደውታል። ታውቃለህ? አዎ፣ እኔም በጣም ደስ ብሎኛል። ምክንያቱም ብዙ ገንዘብ ነው የምናገኘው። ደስታ መቼስ ማለቂያ የለውም። ለዛ ነው የልጅ ልጄ ሲያገባ ማየት የፈለግኩት። በጣም ነው የጓጓሁት።
አውቃለሁ አያቴ።
ላቲፋ ነይ እስኪ ነይና ቁጭ በይ፣ ትንሽ አረፍ በይ፣ ትንሽ ረፊ።
አመሰግናለሁ።
ሙና የሱልጣንን መኝታ ታዘጋጅለታለች። አንቺ አግዢ።
እሺ እንሂድ አያቴ፣ እንሂድ እንሂድ እንሂድ።
ነይ እንሂድ።
ላቲፋ፣ እኔ የምለው በወይዘሮ ሚሳድ እና በአንቺ መሃል ምንድን ነው የተፈጠረው? ንገሪኝ እስኪ እባክሽን።
የተፈጠረውማ ሴትዮዋ አዛዥ እኔ ነኝ ትላለች። ምንም ደስ አትልም። እኔ ከሰራተኛ ትእዛዝ አልቀበልም።
ያው ያቺ ሴትዮ ከዚህ በፊት የራሷ ምግብ ቤት ነበራት፣ አንቺ ደግሞ የለሽም።
ግን እኔ እሷ ከምታውቀው በላይ ስለ አረብ ምግብ አውቃለሁ። ስለዚህ አሁን ምርጫው ወይ ላቲፋ ወይ ሚሳድ ነው። ሁለታችን አንድ ላይ ጭራሽ የማይታሰብ ነው።
ላቲፋ፣ ድምፅሽን እንደምወደው ነግሬሽ ነበር። እውነቴን ነው፣ ከምልሽ በላይ በጣም ደስ ይላል። እና ደግሞ ይኸውልሽ እና በጣም ቆንጅዬ አይኖችም አሉሽ፣ ታውቂያለሽ አይደል? እና ያው ላቲፋ፣ ምናልባት አንቺ ከፈቀድሽልኝ ፊትሽን ማየት እችል ይሆን? እባክሽን ቢያንስ አንድ ጊዜ ብቻ፣ በጣም በፍጥነት።
እኔን ለማየት መጓጓት ጥሩ ነገር ነው። እንደዛ ከሆነ ልታገባኝ ትፈልጋለህ ማለት ነው።
እባክሽ እስኪ እውነቱን ንገሪኝ። አይቻት የማላውቃትን ሴት እንዴት ነው ማግባት የምችለው? ላቲፋ እባክሽን ምን አይነት መልክ እንዳለሽ እባክሽን አንዴ እንኳን አሳይኝ። ምን እንደምትመስይ እባክሽን ልይሽ። በጣም በፍጥነት ነው።
እንዴት ነው የምትሰማው? እንዴት አድርገህ ነው የምታስበኝ?
አረ እንዴትም እንዴትም አንቺን ለማየት ብቻ ነው የፈለግኩት።
ላቲፋን ትሰማታለህ እንጂ እስካላገባህ ድረስ ልታያት አትችልም።
ምን ሆነሻል? እኔ እኮ ምንም አላደረግኩም። ያው ለማየት ብቻ ነው። እሺ እሺ፣ በቃ ቀን መቁረጥ ትችያለሽ። በቃ እኔ አገባሻለሁ፣ አገባሻለሁ።
እማዬ ሬድዋንን ትምህርት ቤት ለማድረስ ሄዳለች። ዛሬ ማታ ሬድዋን እንደምትጠብቀው ነግራናለች። ስለዚህ ድግሱ ላይ መሄድ እንችላለን ማለት ነው።
ጥሩ ነዋ።
እና አንተ ሳትሄድም አባዬ?
እናትሽ መሄድ አትፈልግም። ይኸውልሽ ላይላ፣ አሊ ያቺ ሴጣን ቤት በመግባቱ እናትሽ ምንም ደስተኛ አይደለችም። ያቺ እብድ ሴትዮ ባለችበት ቤት እግሬ በፍጹም አይረግጥም እያለች ነበር። ስለዚህ አትሄድም።
በቃ ከጸጉር ቤት በኋላ መጥቼ እወስድሻለሁ።
እሺ።
ከዚያ አብረን እንሄዳለን።
ቢያንስ ሁለታችሁ ትዝናናላችሁ።
እናመሰግናለን።
አመሰግናለሁ።
ማሪ፣ አባት ዞራን አሁኑኑ ሊያገኝሽ ይፈልጋል።
ተቋም ውስጥ የተፈጠረ ነገር አለ ብሩኖ?
እዚህ አንድ ታዳጊ ልጅ ከኮንጎ መጥቷል። ደንግጧል፣ ምንም አይናገርም። በመርከብ ከመጋዘን ዕቃ ጋር ታሽጎ የመጣ ይመስለኛል። አስቸጋሪ ጉዞ እንዳሳለፈ ግልጽ ነው እና ታስፈልጊዋለሽ። ብታናግሪው ምን ይመስልሻል?
ይቻላል፣ በሚገባ እንሂድ።
ስለመጣሽ በጣም ደስ ብሎኛል ማሪ።
ተመስገን ፈጣሪ። ላናግረው ሞክሬ ነበር። ፈረንሳይኛ ይችላል፣ ግን ጥያቄዎቻችንን መመለስ አልቻለም።
በጣም እንደደነገጠ ነው እና ተጎድቷል።
እሺ፣
ምንም ማስረጃ የለውም። ቢሮዬ ውስጥ ነው ያለው። ወደዛ ልውሰዳችሁ።
ብቻዬን መሄድ እችላለሁ አባት ዞራን? ምናልባት ፈርቶ ከሆነ ብዙ ሰው ሲሰበሰብ ምቾት ላይሰማው ይችላል።
በጣም ጥሩ፣ ሂጂ በቃ።
ሰላም፣ ማሪ ነኝ። እኔም የመጣሁት ከኮንጎ ነው። ማርቲን፣ አንተ ነህ ማርቲን? አንተ ነህ? አዎ ማርቲን ልጄ፣ አምላኬ ሆይ አንተ ነህ የኔ ልጅ ማርቲን። ማርቲን ራስህ ነህ። ማርቲን ልጄ ነህ። ይህንን አላምንም ማርቲን ልጄ። ወይኔ ፈጣሪ፣ ወይኔ አምላኬ።
ሜሪ ሜሪ፣ ምን ተፈጠረ?
እሱ ነው ማርቲን ነው ልጄ፣ ማርቲን ነው ማርቲን ልጄ። ወይኔ ልጄ፣ ፈጣሪ ሆይ ተመስገን።
እንደምን አደርክ? እዚህ እናንተ ሆቴል በስሜ ክፍል አስይዤ ነበር። ፖል አባስ።
ውይ ይቅርታ፣ አሁኑኑ እጨርሳለሁ፣ ግን እየጨረስኩ ነው። ትንሽ ደቂቃ ስጠኝ።
አልቸኮልኩም። አመሰግናለሁ፣ አመሰግናለሁ።
ተዘጋጅቷል እና ምንም ነገር ካስፈለገ ልትጠራኝ ትችላለህ። ይቅርታ አድርግልኝ።
ሰላም ደላይላ፣ እኔ ነኝ። ገብቻለሁ። እናም ከካሚላ ጋር ተገናኝተናል።
በጣም ጥሩ። ምንም ጊዜ ሳታባክን በደንብ ቅረባት። ብቃትህን ተጠቀመው ፖል። ያቺ ሴት በእጆችህ መዳፍ ውስጥ መሆን አለባት።